አገር መሪ አድርጋቸው። እንደዚህ ነው መስራት። በጣም ጎበዝ ናቸው። ይስሩ፣ በደንብ ይስሩ፣ በደንብ። እንዲያውም በሰሩት ልክ ራሱ እኔ እየታየኝ አይደለም። እኔ እንዲያውም በእነሱ ልክ እንደዚህ ድራማ ብሰራ በሚሊየን መታየት ነበረበት ብዬ ማስብ ሰው ነኝ። በሚሊየን ማለት ነው። ምንድን ነው የ300 እና 200,000 view? እኔ እንኳን ተጨቃጭቄና ተሳድቤ እንኳን 100 እና 200,000 view አገኛለሁ። ይቅርታ አድርጉልኝና አይደለም እንደዚህ ተሰርቶ ማለት ነው። በሚሊየን መታየት ያለበት ቪዲዮ ነው። ቆንጆ ከፊልም የበለጠ actor የተሞላበት ድራማ ስለሆነ እና አላያችሁም፣ አልታየም። እኔ አልታየኝም እና ብዙም አይደለም። So እኛ ነው እንደመጣንበት እንሂድ። እኔ ብዙ ጊዜ ነግሬያቸዋለሁ። ይሄ YouTube channel ስለ ስራና ስራ ነው የምናወራበት፣ ስለ ሰው ምናምን የምናወራ ሲሆን እዛ ዶላር እየቆጠርን እናወራለን። ትልቁ ቻናሌ ላይ ቢያንስ እኔ ዶላር እየተከፈለኝ አወራለሁ። እዚህ ነፃ ስለሆነ ከባድ ነው። በነፃ ዝም ብሎ መለፍለፍ። ስራና ስራ። አዲስ አበባ ውስጥ 600,000 ብር ምን ይሰራል ብላናለች የኔ ውድ። በአዲስ አበባ ውስጥ 600,000 ብር ያው ብዙ እሱና ልገራ እንዴ። የምሬን ነው የምልህ። ካሜራ መግጠም አለብን በጥቅሉ፣ አለበለዚያ እኔ አይምሮዬ እረፍት ሊያገኝ አይደለም አይደል? መጋዘን ካሜራ መግጠም አለብኝ ሳልጨልል ማለት ነው። እንዴት የሚል ጥያቄ ጭንቅላቴ ላይ እየተመላለሰብኝ ነው። እሺ ለሙዬ፣ እኔ ሀገር ገብቼ ግብርና ከምሰራና ሱቅ ከምከፍት፣ okay፣ ግብርና ያው ምን አለ መሰላችሁ፣ ግብርና እድል ያስፈልገዋል። እድል። ግብርና የሰራ ሁሉ ያልፍለታል ማለት ውሸት ነው። ልማት ማለት ቁማር ማለት ነው። ልማት ማለት ለምሳሌ 500,000 ብር ባጀት አድርገሽ ልማት ብትጀምሪ ብዙ አለ፣ ፓምፕ አለ፣ ጄኔሬተር አለ፣ ሰራተኛ አለ፣ በጣም ብዙ ወጪዎች አሉ፣ ውሃዎች አሉ። በበጋ ነው፣ ክረምት ለገበሬ ነው የምትሰጡት፣ በጋ ነው የምትወስዱት እናንተ። ክረምት ማንም የሚሰጣችሁ ስለሌለ፣ በጋ ደግሞ ወደ ሐምሌ አካባቢ ቢጠጋባችሁ የሐምሌ ዝናብ የሚባል ይመጣና ሽንኩርቱንም በስበስ ቲማቲሙንም ዋግ ምትት ያደርግባችኋል። ያለማችሁት እንደው ቲማቲሙን ነገ ይነሳል፣ ነገ ይነሳል ብላችሁ ሁለት ሶስት አይሱዚ አስባችሁ አልማችሁ ያደራችሁ ቲማቲም በማታው ዋግ ቅጥቅጥ አድርጎት፣ ዋግ ማለት ይሄ ትል በላው ነው የምትሉት በእናንተ ቋንቋ፣ ወይም የኛ ገበያ ስንገዛው ትል በልቶታል ብለን እንዲህ የምንጥለው ቲማቲም ዋግ ይባላል። የአየር ብክለት ነው። እና አንዳንዴ የመድኃኒት ሲረጩ ምን አለ መሰላችሁ፣ አራት ጀሪካን መድኃኒት ለሰራተኛ እንኩ ብላችሁ ትሰጡና አንዱ ጀሪካን መድኃኒት ይሸጣል። ከዛ ሶስቱ ይነፋል ማለት ነው። በዛ ሰዓት የማይዳረስ አለ እና እነዛ ክስረት ይመጣል እና ብዙ አይነት መስዋዕት ያስከፍልሻል። ራስሽ ባለቤት መኖር አለብሽ። እያንዳንዱ ቀን እያንዳንዱ ቀን አንድ ቲማቲም ከ4 ወር እስከ 6 ወር ባለው ይጨርሳል። ተለቅሞ እስኪጨረስ ከ4 ወር ማለት ነው። ለምሳሌ ከ1 ወር እስከ 6 ወር በሉት። ከ1 ወር እስከ 4 ወር ባለው ልማት ሲሆን ከ4 ወር እስከ 6 ወር ባለው ደግሞ የደረሰውን ሰብስቦ መሸጥ ማለት ነው፣ ለገበያ ማድረስ። So ያ ማለት 6 ወር ይፈጃል። 6 ወር አንቺ እዛ ልማት ቦታ መገኘት አለብሽ። እባብ አለ፣ በረሃ ነው። I know ብዙ መስዋዕቶች ትከፍይበታለሽ። ሌባ ስታባርሪ ነው የምታድሪው መንገድ ዳር ከሆነ ልማቱ። እና ልማት ማለት ከባድ ነው፣ ዋጋ ያስከፍላል። ነገር ግን ያንን ዋጋ ከፍለዋለሁ፣ እደራጃለሁ። ይሄ አንዱ መጅሊስ የሚወጣ አይደለም የኔ ውድ፣ ይገባል፣ ይገባና እዚህ ጋር ይቆማል። ቆይ አንድ ያኛው እንዲያውም 13ቱ የመጋዘኑን እንውሰደውና ይተካል በቦታው። Table ኡ ተሰርቷል እንዴ? እስቲ ልጠይቀው። አንጀት ቃጠል። እሺ፣ ካሚል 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 ሎሎ ሀቢቢ አበሶ አባሶ ሀቢቢ አባሶ እና ልማት ብዙ መስዋዕት አለው ነው የምላችሁ። ነገር ግን እድል ላለው ሰው ጥሩ ነው። እድለኛ ሰው ጥሩ ነው። Hello ካሜል፣ ለ13ቱ table ተሰርቷል አይደል? በቃ እሺ፣ ነገ ጠዋት ስለሚጫን ready ይደረግ። ኢንሴኑ 16ቱ አልቋል። Okay እሺ፣ አሁን check አደርጋታለሁ ገብቼ። እንዲያውም የእነሱ ቀለል ይበለን፣ 16ቱን እና የ13ቱ ከወጣልን ሌላው ከ12 በታች ስለሆኑ ቅልል ይለናል፣ ሰላም እናገኛለን። እሺ፣ ኢንሴኖ ትእዛዝ ለማን ነው? 16 ካሬ መጅሊስ። እሺ አልቋል በያት። የሚለኩ ቤቶች እነዚህ መጀመሪያ የውጣው ቢያንስ የአራት ሰው የቅበቱን፣ የቡታጅራውን፣ የኢንሴኖውን እና የዚህ ነገ የሚወጣውን የአራቱን ካወጣ በኋላ ይሄ ተለኩቱን ወደ መጋዘን አስገባን አዲስ የሚለኩት order እናስይዛለን። አይምሮዬ በጣም እንትን እያለ ነው። እሺ፣ ውበት ሲለካ በሂጃብ ነው ለካ። Thank you የኔ ውድ፣ አመሰግናለሁ። ጣሪያም አለ። እስኪ እንትን በሉኝ። አሁን የሆነ ጊዜ ትዝ ካላችሁ አልከሶ ሄጄ ሙሉ ሺቲ ከነ ሻርፑ ምናምን የሸለመችኝ ልጅ አለች። ሸልሙኝ፣ እኔ ለብሳለሁ። አዎ አሳምሩኝ እስቲ። Okay ማሻአላ፣ አለባበስሽ፣ ውበትሽ፣ አመሰግናለሁ የኔ ውድ፣ አላህ ሂዳያ ይስጥሽ። شكرا። Okay እውነትሽን ነው። አዎ ማሻአላ። Okay እኔም አማክሩኝ ቤተሰብ፣ አዲስ አበባ ላይ ዳቦ ቤት ብከፍት ምን ትሉኛላችሁ? አዲስ አበባ ቤት ዳቦ ቤት ላያዋጣ ይችላል። ምክንያቱም ሸገር ዳቦ አለ። የኔ ፍቅር፣ የአንቺ ዳቦ 10 ብር ስትሸጪ ሸገር 7 ብር ከ50 ሳንቲም ነው የሚሸጠው። ምክንያቱም ዱቄት ፋብሪካው እዛው እነሱ እጅ ላይ ነው። ዳቦ ማምረቻው ማሽን እጃቸው ላይ ነው። መብራቱም እጃቸው ላይ ነው። በሸገር በአዲስ አበባ ዳቦ ማምረቻ። ስለዚህ በየቦታው ሸገር ዳቦ አለ። ህዝቡ በሰልፍ የሚገዛው ሸገር ዳቦን ነው። እና ያው ነገር ግን የአዲስ አበባ ሰው ዳቦ ነው የሚበላው። በኢየሱስ በቃ ዳቦ ቤት ብቻ ነው። በቃ ዳቦ ቤት እና ማምሻ ላይ አይታችሁ ከሆነ ከ1 ሰዓት ከምሽቱ እስከ 3 ሰዓት ያለው part ላይ በየዳቦ ቤቱ ሰልፍ ነው የማየው እኔ ማለት ነው እኔ። እና ይሸጣል፣ አይሸጥም አይባልም፣ ይሸጣል ዳቦ። ሆኖም ሳለ ግን ያን ያህል ስኬታማ ላትሆኚ ትችያለሽ። ግንባር ቦታ ኪራዩን ተቋቁመሽ ምናምን ካልሆነ በስተቀር ስኬታማ ላትሆኚ ትችያለሽ። ምክንያቱም ሸገር ዳቦ። እንዴት ነሽ ሎሚዬ? እባክሽን ፍቅርዬንና አስታርቂልኝ። ተጣሉ እንዴ? Oh my God፣ ዶላር አስታርቃቸዋል። ወላይ ለሙዬ ስመጣ ይዤልሽ እመጣለሁ። አመሰግናለሁ የኔ ፍቅር፣ thank you፣ شكرا حبايبي። አዎ ዛሬ 156 like አለኝ። ተመስገን። የምሬን ነው የምላችሁ። እኔ አሁን like ይገባኛል። የምሬን እኔ ስለሚገባኝ ነው የምጠይቃችሁ። ማይገባኝ ጊዜ እኔ አልጠይቃችሁም። እንዲያውም subscribe ኣችሁን አንሱ ምናምን ሌለ ትልቁ ቻናሌ ይሄ አሉባልታ በማወራበት ሰዓት ይሄ ዶላርን መሰረት አድርጌ ምሰራቸው live ኦች አሉ። ትክክለኛ ነገር ብናገርም ዶላርን መሰረት አድርጌ የዛኔ ምንድን ነው የምናገረው? ብትፈልጉ subscribe ኣችሁን አንሱ፣ ምን ታደርጋላችሁ አይደል ምላችሁ እዛ ላይ። ይሄ ግን reality ትክክለኛ ነገር ይዤ ስለመጣሁኝ እውነቴ ነው like ም subscribe ይገባኛል ብዬ ነው የማስበው እዚህ ቻናል ላይ። የምሬን ነው የምላችሁ ይገባኛል። እንዴ ያኛው ዩቲዩብሽ ምን ሆኖ ነው? ምንም አልሆነም። አለ አለ፣ ደብሮኝ ነው። ትንሽ እረፍት ላርግ ብዬ ነው። ይሄ ሰላማዊ እረፍት አለ አይደል? ሰላም እንጂማ ቢሰራ 300ም ሺህ ብር ይሰራ ነበር 2 ወር ሙሉ አንድ ቪዲዮ ሳይለቀቅበት። እሺ ያው እኛ ገንዘብ ያናል አሁን ላይ እኔ እግዚአብሔር ይመስገን ብርቄ አይደለም። ክብር ይስፋው ለመድኃኒዓለም እሰራለሁ። በተለያየ አቅጣጫ ገንዘብ ስለማገኝ ብዙም ብዙም መሰረት አይደለም ለእኔ YouTube channel። I know ከእናንተ ጋር ለመወያየት፣ free ለመሆን፣ ቁም ነገር ቆንጆ ነገር ይጠቅማል፣ ይረዳል ብዬ የማስበው ነገር ከማምጣት በስተቀር ብዙ ዶላርን መሰረት አድርጌ እሰራለሁ ብዬ አላስብም። እሺ፣ ትልቁ ለምን አሰሪበትም? እኔ እንጃ፣ ዶላር እንዲሰራ እኔ እንጃ። አሁን ምንም ሳልሰራ ራሱ ይሄ የሰራ ብር አለ። 2 ወር ሙሉ ቪዲዮ አለቀኩማ ትልቁ ቻናሌ ላይ። ነገር ግን የኔ ቻናል በነገራችን ላይ ይኸውላችሁ ድራማ የሚሰራ ሰው ትልቁ ችግር ምን እንደሆነ የዛሬ ወር ቪዲዮዋቸው ዛሬ አይታይም፣ ያልፍበታል ነው። እኔ ግን ብዙ ቁም ነገር ስላለው ዩቲዩብ ቻናሌ፣ ትልቁ ቻናሌ ሰው search እያደረገ ነው የሚያየው። ብዙ ጊዜ አያለው፣ search እየተደረገ share እየተደረገ ምናምን አያለው ሳልሰራበት 2 ወር፣ ነገር ግን ብር ቆጥሮልኛል ቻናሌ ላይ ማለት ነው፣ ትልቁ ቻናሌ ላይ። እና even አመት አመት ሙሉ ቪዲዮ ባልሰራ ራሱ ዶላር ይወርዳል፣ ቪዲዮ ስለሚታይ ማለት ነው። የኔ ቪዲዮ ብዙ ቁም ነገር አለባቸው ብዙ። ያው ታያችኋል። 1200 ዶላር አለው። Normal ነው። አመት ሙሉ ባልሰራ እኔ ዶላር ይከፍለኛል ቻናሌ አመት ሙሉ normal። የኔ ቪዲዮ ይታያል፣ የሚታይ ቪዲዮ ነው። ምክንያቱም ሰዎች ቤት መግዛት ሲፈልጉ እኔን search ያደርጉኛል። መሬት መግዛት ሲፈልጉ እኔን search ያደርጉኛል። የሆነ እቃ መግዛት ሲፈልጉ ኢትዮጵያ ውስጥ ያለ ነባራዊ ሁኔታዎች ሁሉ ያለው ነገር ስለማቀርብ እኔ ቻናሌ ላይ ሰው search አድርጎ ነው የሚያየኝ። የተንቢ ጋ ግቡ፣ የተንቢ የሚለው ነገር ጭንቅላታቸው ላይ አለ እና የተንቢ እስቲ የተንቢ ዩቲዩብ ቻናል ገብተሽ check አድርጊ፣ እዛ ላይ ብዙ ጊዜ አያት አለው ምናምን ይባባላሉ እና ያው ይታያል ለማለት ፈልጌ ነው። የዛሬ 3 አመት የተለቀቀ ቪዲዮ አሁን ላይ comment፣ እስቲ ቆይ comment section ላይ ገብቼ ደግሞ ላሳያቸው። የ2 አመት የ3 አመት ቪዲዮ comment ተጽፎበት ነው የማየው። እሺ፣ ለምሳሌ አሁን እዚች ጋር ይኸው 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 ይሄ አይደል? ይሄ ቪዲዮ ላይ ይሄ ቪዲዮ መቼ ነው የተለቀቀው? Search አድርገን እንየው። ይሄ ቪዲዮ መቼ ነው የተለቀቀው? ይኸው ታያቻል። ነገር ግን comment ተጽፎበታል። አሁን ከሆነ አንድ ደቂቃ በፊት ምን ይላል መሰላችሁ? June 2 2023። አሁን እኛ ያለነው 2025 ነው። ያያችኋል። የዛሬ 2 አመት ቪዲዮ አሁን ላይ ግን እኔ comment እየተጻፈልኝ ነው። ይታያል ማለት ነው። የእኔ ቪዲዮ ይታያል ምንም ሳልሰራ። Yeah፣ 12 ደቂቃ ይህ comment የተጻፈበት yeah ይታያችኋል። እና normal ነው። ቆንጆ ነገር የሚሰራ ሰው።